የ freshman የመጀመሪያው ሴሚስተር እንዳለቀ ሁላችንንም አንድ የሚያስጨንቀን ነገር አለ። እርሱም department መምረጥ ነው። በነገራችን ላይ አሁን ላይ የምንመርጠው department የወደፊት ህይወታችንን የመወሰን አቅም አለው። ለምሳሌ አሁን ላይ software engineering እና አንድ medicine የሚማሩ ሁለት ተማሪዎችን ብንመለከት የዛሬ 10 ዓመት የሶፍትዌር የገባው ልጅ እና medicine የገባው ልጅ አንድ አይነት የህይወት path፣ አንድ አይነት የህይወት መዳረሻ አይኖራቸውም ማለት ነው። በዚሁ በተመሳሳይ መልኩ ኢኮኖሚክስ እና law የሚማሩ ሁለት ተማሪዎችን ብንመለከት ከዛሬ 10 ዓመት በኋላ ኢኮኖሚክስ የተማረው ተማሪ እና ህግ የተማረው ተማሪ አንድ አይነት የሆነ path አይከተሉም፣ ወይም ደግሞ የህይወት መዳረሻቸው አንድ አይነት ይሆን ማለት ነው። ስለዚህ ይህንን ወሳኝ የሆነውን department ኣችንን እንዴት በጥንቃቄ መምረጥ እንችላለን የሚለውን እነግራችኋለሁ ማለት ነው። በቀላሉ ማንጸጸትበትን የምንፈልገውን ነገር እንዴት መምረጥ እንደምንችል እነግራችኋለሁ። Department በምንመርጥበት ጊዜ ሶስት ነገሮችን ከግምት ውስጥ ማስገባት መቻል አለብን። የመጀመሪያው ፍላጎታችንን መከተል ነው። ፍላጎታችንን መከተል ማለት either ቤተሰብ፣ ጓደኛ፣ ዘመድ፣ ወዳጅ የፈለገው አካል ሊሆን ይችላል። እኛም መማር ከምንፈልገው department ውጭ እነርሱ መርጠውልን maybe ልናማክራቸው እንችል ይሆናል። ከኛ በፊት ከኛ ቀድሞ ያሉ senior ኦችን የሆነ የሆነ ነገር ሊነግሩን ይችል ይሆናል። ስለ department ምርጫችን ሀሳባቸውን ሊሰጡን ይችላሉ። ነገር ግን በእኛ በምንመርጠው department ላይ ውሳኔ እንዲወስኑ ወይም ደግሞ እኛ የፈለግነውን ነገር እነሱ እንዲቃወሙ መፍቀድ መቻል የለብንም ማለት ነው። ስለዚህ የመጀመሪያው ነገር maybe ቤተሰብ በጣም ትልቅ influencer ሊሆን ይችላል። አንዳንድ family ዎች ላይ family የፈለጋችሁትን ግቡ የሚል አለ። አንዳንድ ደግሞ አይ እንደዚህ መግባት አለብህ፣ ይህንን የግዴታ መሙላት አለብህ፣ ወይም ደግሞ ወደዚህ department ተቀላቅለህ መማር አለብህ ብሎ ሊያስገድድ ይችላል ማለት ነው። So እንደዚህ አይነት influence ኦችን ምን ማድረግ መቻል አለብን? ማስወገድ እና ራሳችንን የመረጥነውን መግባት መቻል አለብን። እዚህ ጋር ለምን መሰላችሁ እንደዚህ የሚላችሁ? ቤተሰብ ያው ለእኛም የሚጠቅመንን ያው እነሱ በሚያውቁት መልኩ፣ እነሱ በተረዱት መልኩ የእኛም ፍላጎት ሳይረዱ ይሻላቸዋል ብለው የሚያስቡትን department recommend ሊያደርጉን፣ recommend ከማድረግም አልፈው በግዴታ ወደዛ እንድንገባ push ሊያደርጉን ይችላል። ነገር ግን እነሱን ተቀብለን ወደማንፈልገው ከገባን በኋላ 2 ዓመት 3 ዓመት ልንቆይበት እንችላለን፣ ልንጨርሰውም እንችላለን። ግን effective አንሆንም። ስንማር ደስ አይለንም። መካከል ላይ አቋርጠን ልንቀይር እንችላለን። ትምህርታችንን ልናቆመው እንችላለን። Maybe እነሱ የሆነ ልጃቸው medical doctor ገብቶ 7 ዓመት ተምሮ የዶክተር አባት የዶክተር እናት ምናምን ሲባሉ ደስ ይላቸው ይሆናል። ነገር ግን እኛ ካልፈለግነው የራሳችንን ምርጫ መጀመሪያ ላይ ማስጠበቅ መቻል አለብን ማለት ነው። ሁለተኛ፣ እኛ የፈለግነውን ብንማር የት እንደርሳለን ብለን ራሳችንን መጠየቅ ይኖርብናል። ለምሳሌ አንድ ተማሪ ኢኮኖሚክስ መማር ፍላጎት አለው እንበል። ይህ ኢኮኖሚክስ የመማር ፍላጎት ያለው ተማሪ የዛሬ 10 ዓመት ላይ ኢኮኖሚክስ ተምሮ የዛሬ 10 ዓመት መሆን የሚፈልገውን ሰው ማጣት አይችልም ወይ? Maybe አንድ department ከጨረሰ በኋላ ምንም አይነት ነገር lose የሚያደርገው ነገር አይኖርም ወይ የሚለውን ቀድመን መወሰን አለብን ማለት ነው። ወደፊት መሆን የምንፈልገው ሰው አሁን ከመረጥነው ምርጫ ጋር ይገናኛል ወይስ አይገናኝም የሚለውንም ማገናኘት መቻል አለብን። ሶስተኛ፣ በመረጥነው department ላይ መቼም ቢሆን ላንጸጸትበት መወሰን መቻል አለብን። Maybe መጀመሪያ ላይ ሰዎች push አድርገውን ወይም እኛ ፈልገነው እንበል ገባንበት። ከገባንበት በኋላ እስከምንጨርስ ድረስ ሳንጸጸት maybe class በደንብ እንዳሰብነው ሆኖ ላናገኘው እንችላለን። ውጤታችን ሊበላሽብን ይችላል። በመካከል ብዙ ነገሮች ቢፈጠሩ ወደዛ department ስለገባን የማንጸጸትበት መሆኑን እርግጠኛ መሆን መቻል አለብን ማለት ነው። ስለዚህ አሁን ባልኳችሁ ሶስቱን ተከትላችሁ የምትመርጡ ከሆነ በኋላ ላይ አትጸጸቱበትም ማለት ነው። More ደግሞ detail እነዚህን step ኦች ከነገርኳችሁ በኋላ ስለ እያንዳንዱ department ኦች overview በደንብ እናያለን። ለ social science ተማሪዎችም ለ natural ተማሪዎችም አብዛኞቻችሁ የምትገቡባቸውን department ኦች more detail እየገባን እናያለን። እናንተ የምትፈልጉትን ያለማንም ጫና ቤተሰብ የፈለገውን ነገር ቢል መጀመሪያ ማስቀደም ያለባችሁ ራሳችሁ የምትወጡትን የምትወዱትን መማር እንዳለባችሁ አትርሱ። ምንጊዜም ቢሆን